ሳቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም።
ህፃን ስለሆንክ ነው እናትህን በትዳርህ መሀል አስገብተህ ጭራሽ ሚዲያ ላይ ወጥተህ እንደዚህ እንድትናገራት ያደረግከው። በመቀጠል ለልጅሽ እንደምትቆረቆሪ እሷም የሚቆረቆር ቤተሰብ አላት። አንቺ የልጅ ልጅሽን አቅፈሽ ማሳደግ እንደምትፈልጊ እሷ ቤተሰቦች የልጅ ልጃቸውን አቅፈው ማሳደግ ይፈልጋሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ስብሐነ ወተዓላ ረህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ጠፍቻለሁ ሳምንት ያክል። አዎ ሳምንት የጠፋሁት ደግሞ በጣም ስራ busy ነኝ። ታውቃላችሁ፣ አጠባ የእቃ አጠባ የረመዳን እቃ አጠባ ትንሽ busy ያደርጋል። በመቀጠል ለአንድ ወር ለምናምን የሚፈልጉ አሰሪዎች ትንሽ ስራ ጫን ያደርጋሉ። ቀናችን እያለቀ እያለቀ ሲመጣና በቃ በዛ ምክንያት በጣም busy ነኝ። በዛ ላይ እንደምታይኝ ጎረምሳ የዋጥኩ ነው የምመስለዋ። ድምፄ ጉንፋን ይዞኛል። ሳወራ በጣም ትንፋሽ እያጠረኝ ሁላ ነው የማወራው። ለዚሁም በጣም ይቅርታ። ያው ታውቃላችሁ ጠንበለል ጠንበለል ግን የውበት ነዋ። በቃ ድምፄ የሚያምር ነዋ እንደምናምን ነገር ብዬ አልጎረርባችሁም። ድምፄ የወንድ ድምፅ ነው የሚመስለው። አላኩል ያህል ረመዳን እንዴት ይዛችኋል? የመዳም ቅመሞችዬ አብሽሮ አላህ ያበርታችሁ። ረመዳን ያው እያለቀብን ነው። አማዳን ቤት ሆነን ስንሰራ ባለቀ ብለን ነው ብዙዎቻችን ዱዓ የምናደርገው ከስራው አንጻር ምናምን። ብቻ አልሐምዱሊላህ ረቢል ዓለሚን አላህ ያበርታችሁ። ዛሬ የመጣሁበት ስሜታዊ ያደረገኝ ቪዲዮ ነው። ይህን ቪዲዮ በአላህ share እንድታደርጉልኝ ልጠይቃችሁ። በአላህ ስላልኩኝ ይቅርታ በአላህ ማለት የለብኝም፣ ግን ይሄ ቪዲዮ አላህ ብሎት ይሄ ቪዲዮ ለዳውድ እናት እንዲደርስ እፈልጋለሁ። እንደምታውቁት እሙ ሰኪና እና ዳውድ አቡ ሰኪና የሆነ ደስ የማይል ነገር happen አድርጓል። ያው እሱ ወደ ሀገር ሲገባ ልጅቷ እዚህ ብዙ ነገሮች እየተፈጠሩ ነውና በትላንትናው ማታ አካባቢ የለቀቁት ቪዲዮ ነበረ ዳውድ ማለት ነው። በዛ ጉዳይ ተከስቻለሁ። ቪዲዮውን አሰማችኋለሁ። ውድ ተመልካቾቼ ይህን ቪዲዮ ስታዩት ግን እውነት ለመናገር ፍትፈታ አትስሪ ብትሉኝ አልሰማችሁም። ምክንያቱም የምታዩት ፍትፈታ ስለሆነ፣ በመቀጣጠል ደግሞ እንደዚህ አይነት ነገሮችን የምናቀርበው ሀገራችን እስከምንገባ ድረስ ነው ብዬ ተናግሬያለሁኝ። አላኩል ያህልም ቪዲዮውን አሰማችኋለሁ። ግን አቡ ሰኪና ይህን ቪዲዮ አንተንም እናትህንም እሙ ሰኪናን የሚመለከታል። ለሶስታችሁ አይታችሁት comment ላይ መልሳችሁን እጠብቃለሁ። ትንቁኛላችሁ ያላችሁ፣ ምክንያቱም እናንተም ከትንሽ ተነስታችሁ ነው ትልቅ የደረሳችሁት። ከእናንተ ምንም የማንስበት ነገር የለኝም። ግን ይሄ ቪዲዮ please share አድርጉልኝ። በተለይ ለእናቱ ለዳውድ እናት እንዲደርስ እፈልጋለሁ ማለት ነው። ውድ ተመልካቾች እስኪ ምንድነው እንደዚህ ያጋለሽ ልትሉ ትችላላችሁ። ይህ ቪዲዮ ላሰማችሁና ብዙዎቻችሁ የራሳችሁ ምላሽ ትሰጣላችሁ። ወደ ቪዲዮ።
አንዳንድ እኔ ራሴ ገባ ብዬ ሳይ በባለቤቱም እየገባችሁ አንዳንድ ነገር የምትሉ እየሰማችሁ ነው። ሱብሃንአላህ ሐስቢ አላህ ነው መለኪል። ከባድ ነው። እንዳሰባችሁት ሁሉም ነገር በትዳር ዓለም ሰው ሲኖር እንዳሰበው አይስተካከለለትም። ሀቂቃ ለምን መሰላችሁ? እኛ ወደን አይደለም። ልጅቷ በጣም ልጅቷን እንኳን ሰታት ይዞ ና ይዘህልና እያልነው እዚህ ግቢ ውስጥ እንድታድግ ብዙ ነበር የለመናት። ሀስቤላ እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችሁ ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን፣ ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማው። ምክንያቱም እኔ ሳልቀር እናቴ ሳቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም። ሁላችሁም ፍረዱት። በጣም በጉጉት የምጠብቃት ልጅ ነበረች እንኳን ሁሉም ግን ቤተሰብ አለው። ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታል።
እሺ ውድ ተመልካቾቼ ወይም ደግሞ የዳውድ እናት እንደሰማችኋት ነው። በመጀመሪያ ይቅርታ ሴትዮ ለንግግሬ ማለት ነው። ግን ንግግርሽ እጅግ በጣም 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 ያናድዳል። እኔ በሙሰኪና ቦታ ሁኜ ራሴ ነው የሳልኩት እና በጣም ተናድጃለሁ። ወላሂ በመጀመሪያ መናገር የምፈልገው ዳውድን ነው። ሚስትህ ለሚስትህ ክብር ልጅህን የምትወዳት ከሆነ መጀመሪያ ያገኘሃት ሚስትህን ነው። ለሚስትህ በጣም ክብር ይኑርህ። ለሚስትህ ክብር ቢኖርህ ኖሮ በመሀላችሁ እናትህን እንደ ህፃን ልጅ አታስገባም ነበር። አንተ እኮ ህፃን ልጅ አይደለህም። ሚስትህን መርጠህ ስታገባት እናትህ አይደለችም የመረጠችልህ፣ ፈልገህ ነው ያገባሃት አይደል? ስለዚህ ፈልገህ እስካገባሃት ድረስ እንደ ህፃን ልጅ እናቴ ሚስቴ እንደዚህ ያለች ብሎ ህፃን ልጅ ብስኩት ተቀምቶ ሄዶ ለእናቱ ስሞታ እንደሚናገረው እንደዛ ነው የሆነብክ። በጣም ማለት አንዳንዴ እድሜያችን ሄዶ አስተሳሰባችን እንደ ህፃን የምንሆን ሰዎች አሉ። አስተሳሰብህ በጣም ጨቅላ ነህ፣ ገና ህፃን ነህ። ህፃን ስለሆንክ ነው እናትህን በትዳርህ መሀል አስገብተህ ጭራሽ ሚዲያ ላይ ወጥተህ እንዲህ እንድትናገራት ያደረግከው። በመቀጣጠል ደግሞ አንቺ እናት የዳውድ እናት ደግሞ በመጀመሪያ ቤተሰብ ልጃችን የልጅ ልጃችሁን ከመምረጣችሁ በፊት ከልጅ ልጅቱ በፊት ቀድማ የተገኘችው እናትየቱ ናት። መጀመሪያ ለልጅሽ ሚስት በጣም ክብር ይኖርሽ። ሲቀጥል ደግሞ ክብር ብቻ ሳይሆን አንቺ የልጅ ልጅሽ እንደምትፈልጊያት ሁሉ እህ ብላ አምጣ 9 ወር አርግዛ የወለደቻት እናቷ ደግሞ የእሷ ቤተሰቦች ይፈልጓታል። አንቺ ለልጅሽ እንደምትቆረቆሪ እንደምትታመሚ ሁሉ የሰኪና የሙሰኪና ቤተሰቦችም ለልጃቸው በጣም ይቆረቆራሉ። ገባሽ? አንቺ ለልጅሽ እንደተሰማሽ ሁሉ ልጄን ለምን ሚዲያ ላይ ተናገራችሁት ብለሽ እንደተሰማሽ ሁሉ የእሷ ቤተሰቦችም ይሰማታል። ሲጀመር በትዳር መሀል አይገባም፣ አይመለከታችሁም። እኔ በትዳራችሁ ሰውን የምታስገቡ ሰዎች ትገርሙኛላችሁ። ሀታ ሚዲያ ላይ ወጥታችሁ እንደዚህ አይነት ዝባዝንኬ ባታወሩስ። አንቺ ኒቃ ሚስት ነሽ፣ ምናለ አህላቅሽስ እንደዛ የተሰተርሽ ብትሆኚ በአላህ ማለት ኒቃም ለብሰሽ ለልጅሽ ወግነሽ። አንቺ እኮ ሴት ነሽ፣ አጠገብሽ የተቀመጠችው ሴት ልጅሽ ናት። ነገ ከነገ ወዲያ በምታገባው ወንድ ምን አይነት ነገር እንደሚደርስባት አታውቂም። ጣትሽን እንደዚህ ስትቀስሪ ሰው ላይ አራቱ ጣትሽ ደግሞ ወደ ራስሽ እንደሚያመለክት አትርሺ። ዳውድ ህፃን ልጅ አይደለህም። በትዳርህ ማንም ሊወስንልህ አይችልም። ልጇን ትፈልጋታለች። ካንተ በላይ ለኔ ከአባት በላይ ለልጅ የሚያስፈልጋት እናት ነች። መቼም ልጅ አይደለችም። So ቢገባህ ኖሮ በመሀል አንተ ህፃን ልጅ ነህ እንዴ? ጡጦ ምናምን ገና አልጨረስክ ከሆነ ጡጦህን እዛው መጨረስ ትችላለህ። ልጅቷ ሰው ሀገር ላይ ነው ያለችው። ሲጀመር እንዴት ነው በዚህ ሰዓት የምትገባው? በረራ እኮ የተጀመረው ገና ነው። ከመቶ ምናምን ሺህ ሰው በላይ እስር ቤት እየተሰቃየ እንዴት ነው ህፃን ልጅ ይዛ ተንገፍጣ የምትገባው? እኔ እንዴት እንደምታስቡ አላውቅም። ወላሂ አላህ ምስክሬ ነው። በጣም ተናድጃለሁ። በጣም ከፍቶኛል። እኔ ማለት ሴት ልጅ ሆና የሴት ልጅ የባሏ ሚስት የባሏ እናት እንደዛ ሚዲያ ላይ ወጥታ ስታብጠለጥላት፣ ክብር ይኑራችሁ ለሰው ልጅ፣ ለሰው ስሜት ተረዱ። የአንቺ ልጅ ሚዲያ ላይ ወጥቶ ሰው ተናገረብኝ ብለሽ ሲሰማሽ እሱ ደግሞ ተሰምቶሽ ነው ወጥተሽ የተናገርሽው። አንቺ እንደዛ ስትናገረች ልጅቷ ምን feel ታደርጋለች? የልጅ ልጃችሁን ከመፈለጋችሁ በፊት መጀመሪያ እናትየዋን ውደዱ። እኔ አንድ እውነት ልንገራችሁ፣ ወላሂ ለአዚምን ነው የምላችሁ። እናትና አባቴ ተለያይተዋል። የእናቴን ቤተሰቦች እንጂ አባቴን ቤተሰቦች አልፈልግም። በተለይ እናቴን በመጥፎ አስተያየት የሚያዩ ሰዎችን ሰኪና የእኔ ሞክሼ ነሽ፣ ስታድጊ የእናትሽን ጠላቶች ጥያቸው። እናቴን የሚጠላ ሰው ለእኔ ጠላቴ ነው። እናቴን ሳይወድ ማንም ሰኪና ቢለኝ መስሜ ድፍን ነው። ምክንያቱም እኔን ከመውደዳቸው በፊት ከኔ ቀድማ የተገኘችው እናቴን ይውደዱላት ይውደዱልኝ። ወላሂ አላህ ምስክሬ ነው። የምኖረው ሳውዲ አረቢያ ነው። ቤተሰቦቼ ጂዳ፣ የአባቴ የእህቱ ልጅ ጨምሮ ቤተሰቦቼ ነፋሉ። ስልኬን አንድ ሰው አይደውልም፣ ማንም አያውቅም፣ ማንንም አላገኝም። ምክንያቱም እናቴን የጠላ ለእኔ ጠላቴ ስለሆነ። ይሄ ቪዲዮ still ይቀመጥልሻል። የልጅ ልጆች ታያለች፣ ታድጋለች፣ social media ተጠቃሚ ትሆናለች። ያኔ አያቴ እንዲህ ይላ ነበር ትላለች። ገባችሁ? እንደዚህ አይነት ነገር ለህፃን ልጅ የምታስቀምጡት ነገር እወቁት፣ ቅርስ ነው። ቅርስ ደግሞ ከትውልድ ወደ ትውልድ ይተላለፋል። ይህን ስናገር ወላሂ እኔ በሰኪና ቦታ ሆኜ ነው፣ በኡሙ ሰኪና ቦታ ሆኜ ነው ይሄን ነገር እኔም ስለማውቀው ማለት ነው። እናቴ እና አባቴ ሲለያዩ የአባቴ ቤተሰቦች እናቴን ሲናገሯት ቁስሉ still ይሰማኛል። የሚገርማችሁ በልጅ አእምሮ ሲናገሯት ስለሰማኋቸው አንድ የአባቴን ቤተሰቦች አንድ የምወደው የለኝም። እናቴን የሚወዱልኝን ከሚያከብሩልኝ ውጭ።
ስለዚህ አንቺ ለልጅሽ እንደምትቆረቆሪ እሷ የሚቆረቆር ቤተሰብ አላት። አንቺ የልጅ ልጅሽን አቅፈሽ ማሳደግ እንደምትፈልጊ እሷ ቤተሰቦች የልጅ ልጃቸውን አቅፈው ማሳደግ ይፈልጋሉ። ስለዚህ ለምትናገሩት ነገር ልከት ይኖራችሁ፣ እንደ እድሜያችሁ አስቡ። አንተ ደግሞ ወንድ ሆነሽ ወንድ ልጅ የሚስቱን ገመና ሄዶ ለእናቱ አይናገርም። ቢገባህ ኑሮ አብረሃት አቅፈሃት የተኛሃት፣ ስሜት ለስሜት የተጋራሃት፣ ሰውነት ለሰውነት ራቁትህን ያየች ራቁቷን ያየሃት ሀላል ሚስትህ ነች። ስለዚህ አክብራት እሺ። ነገ አንተ እህትህን የምትወዳትን ለእህትህ የምትመኝላትን ወንድ ለሚስትህ ሁንላት። ካልሆናችኋት ደግሞ ተፋቷት፣ ልጅቷ ትኑርበት። ልጅቷ እንደዚህ እስከምታለቅስ ድረስ አትጠብቁ። ይሄን ስናገር ወላሂ ይቅርታ፣ በረመዷን እንደዚህ አይነት ንግግር መናገር ፈልጌ አይደለም። ይሄ ህይወት በእኔም ላይ ስለማውቀው ነው። ሚዲያ ላይ ወታችሁ የምትናገሩት comment off አድርጋችሁ እንደዚህ ወታችሁ የመናገር መብት የላችሁ። ገባችሁ? የሴት ልጅ ሞራል ጠብቁ። እሙ ሰኪና ደግሞ አታልቅሽ። አንቺ ጀግና እናት ከሆንሽ፣ ጀግና ከሆንሽ ይህንን መከራ ታልፈዋለሽ። አንድ ደግሞ እንዳት ልምከርሽ፣ ህፃን ልጅሽን ሚዲያ ላይ እያወጣሽ አትሸቅይባት። እየመጣሽ አስሬ አታለቃቅሽ። ውስጥ ሁላችንም ውስጣችን ታሟል፣ ቆስሏል። ብዙ ችግርና መከራ አሳልፈናልም እያለፍንም ነው። ግን ችግሬና መከራዬን ሚዲያ ላይ ወጥቼ ሙስተሂል አልናገርም። ማን ደስ ይበለው ብዬ ማንንም አላስደስትም። ትናንት ያደረኩት still አሁን ድረስ ይቆጨኛል። ነገዬን ደግሞ የተሻለ ማድረግ ነው የምፈልገው። በጣም ጠንካራ ሴት ነሽ። ሴት መሆንሽ በራሱ ጥንካሬሽ ነው። ለሚመጣብሽ እያንዳንዱ ፈተና፣ ሴት ሆነሽ በመፈጠርሽ ለሚመጣብሽ እያንዳንዱ ፈተና ታገሰሽ ለፊ። ሚዲያ ላይ ልጅሽን አሸቀይባት። መተሽ ሁሌ አታለቃቅሺ። ጥሩ ነገር ሴት ጥሩ ተከታይ ያለሽ ይወዱሻል፣ ያከብሩሻል። ስለዚህ የባሎቻችሁን የሚስቶቻችሁን ገመና እየመጣችሁ እዚህ አታለቃቅሱ። ይሄን ለመናገር የመጣሁት የዳውድ እናት በጣም ስሜታዊ ስላደረገች ስላናደደች ነው። በረመዳኑ በቻልሽው አቅም ለማስታረቅ ለማስማማት መሞከር ሲገባሽ ጭራሽ ክፍተት አትፍጠሪ። ቤተሰብ አላት። አንቺ እሱ ብቻ አይደለም ቤተሰብ ያለው፣ ወገን አላት። አንቺ ብቻ አይደለሽም፣ የአንቺ ልጅ ብቻ አይደለም ወገን ያለው። ስለዚህ ለሴት ልጅ ክብር ይኖራችሁ። ይሄን ለመናገር ነው የመጣሁት። በንግግር ከተቀየማችሁኝ ይቅርታ፣ ግን ይሄ እውነት ነው። ነገ ከነገ ወዲያ የኔም ሴት ነኝ፣ ነገ ምን እንደሚደርስብኝ አላውቅም። ወንድ ልጅ ሲጀመር የሚስቱን ገመና ከሚስቱ ጋር እንኳን ሲጣል አይደለም ቤተሰቡ ይቅርና ሀታ የራሱ የሆነ ጎረቤት መስማት የለበትም። ትዳር እንደዚህ ከሆነ በአፍንጫ ይቅር። በተለይ የሳዑዲ ትዳር የሚባለው እውነት ነው። የሳዑዲን ውሃ የጠጣ ወንድ በሙሉ ሁሌም ቢሆን ሆዱን እንጂ ሴትን አይወድም። ይሄ ደግሞ ሀቅ ነው። ከ110% ናቸው የሳዑዲ ወንዶች ሆነው የሳዑዲ ውሃ የጠጡ ወንዶች ሆነው ለሚስቶቻቸው ታማኝ የሆኑት። ትዳራችሁ መቼ የት እንደሚያበቃ ታውቃላችሁ? አብዛኞቻችሁ የሳዑዲ ትዳር ኤርፖርት ላይ አገራችሁ መሄድ ስትፈልጉ ትለያያላችሁ። ልክ እንደዚህ አይነት ትዳር ነው የሳዑዲ ትዳር። ይህን በማለት ይቅርታ፣ ከ110% ነው ታማኝና ጥሩ ትዳር ያለው ሳዑዲ ውስጥ እያየናችሁ ነው። ይሄን መናገር የምፈልገው በንግግሬ ከተቀየማችሁ ይቅርታ። ግን ለልጅ ጥሩ ነገር አስቀምጥላት። እናቷን ከፍ ዝቅ አድርገህ ሚዲያ ላይ በእናቷ አታስነግርባት፣ አትንካባት። እናት ስትነካ ሁሉም ሰው ያመዋል። ገባክ? እች ልጅ እንደ ሕፃን እንደሆነች አትቀርም፣ ታድጋለች። ያኔ ዋጋ ታስከፍልሃለች። ይሄን ለማለት ነው የመጣሁት። ውድ ተመልካቾቼ ይቅርታ። ህመሙ ያለበት ህመሙን ይረዳል። ህመሙን ስላለብኝ ነው የተረዳኋትኝም የተሰማኝም። እና ለኩል ያህል በዚህ ላጠናቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share አድርጉልኝ። ይሄ ቪዲዮ ለሁሉም እንዲደርስ እፈልጋለሁ፣ ለሶስት ሰዎች ማለት ነው። ማሰላማ።